السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? ዛሬ እንግዲህ ከአንድ ወር በፊት ለአረፋ ለኢድ የሚወጡ ትዕዛዞችን በርካታ ትዕዛዞች ተቀብዬ ነበረ። ዛሬ እቃችሁን ከመጋዘን አውጥቼ እንዲሁም ለእናንተ እነዚህ አሳይቼ ወደ የቤተሰቦቻችሁ ልጭንላችሁ ነው። ከመጀመሪያ ግን እስካሁን ለታገዛችሁኝ ሰዎች እጅግ አርጌ አመሰግናለሁ። ሆኖም ሳለ ይሄ እቃ እኔ ከነ ዋጋው ነበረ የቀረጽኩትኝ። ግን ደግሞ የኔ እቃ፣ እኔ የተቀበልኩት ትዕዛዝ፣ እኔ ያሰራሁት እቃ ለምለም የተንቢ ቦታው ድረስ በመሄድ ልክ እሷ እንዳሰራች፣ የእሷ ትዕዛዝ እንደሆነ፣ እሷ የምታደርሰው እቃ እንደሆነ ቪዲዮ ቀርጻ ለቃላችሁ ነበረ። ይሄ ቪዲዮ የቀረጽኩት እኔ ትላንትና ነው። ግን አርብ ስለነበረ፣ ጫጫታ ስለነበረ ወደ እናንተ ማድረስ አልቻልኩም፣ edit ሳላደርገውም ማለት ነው። እሷ ግን ቀድማኝ ሄዳ የእኔ እቃ መሆኑን ታውቃለች። እኔ ያሰራሁት እቃ እንደሆነ ታውቃለች። እኔ እስከ ሳምንት ድረስ በቢላል ምክንያት ከመጋዘን አላስወጣውም፣ ውጪ አላስቀምጠውም ብዬ እሱ በጣም ስለሚያስቸግረኝ ቢላል ትላንትና ነበረ ሰው ይዞልኝ ቪዲዮ ልቀርጽ ከመጋዘን አስወጣሁት። ልክ እኔ ቪዲዮ ቀርጬ ከማስገባታቸው መልሰው ከማስገባታቸው በፊት እሷም ሄዳ ቪዲዮ ቀርጻ እኔ ያሰራሁት እቃ የኔ ትዕዛዝ እንደዚህ ኮፒ አድርጋ ወይም ደግሞ ሰርቃኝ ቪዲዮዬን እንደዚህ ጭናብኛለች። ርዝቅሽን አላህ ይክፈትልሽ። በእኔ እቃ ወይም ደግሞ እኔ ባሰራሁት፣ እኔ በተቀበልኳቸው ዲዛይኖች፣ በእኔ እቃዎች ያንቺ ሀብት ለማካበት ከሆነ ሀሳብሽ አላህ ያድርግልሽ። ከዚህም በላይ አላህ ሀብታም ያድርግሽ። ሀብት በመስገብገብ የሚመጣ ከሆነ፣ የሰው ገንዘብ በመዝረፍ የሚመጣ ከሆነ፣ የሰውን ስራ በማጣጣል የራስን በማስወደድ ከሆነ አላህ ሀብታም ያድርግሽ። ከዚህ በላይ ሀብታም እንድትሆኝ ምኞቴ ነው። ግን በራስሽ ርዝቅ ብትጠቀሚ ደስ ይለኛል። የሰዎችን እቃ ባታጣጢ፣ የሰዎችን ስራ ባትዘርፊ፣ የሰዎችን ገንዘብ ባትዘርፊ ደስ ይለኛል። አንቺ የኔ እቃ፣ የኔ ትዕዛዝ፣ የኔ ዲዛይን ቀድመሽኝ ስለለቀቅሽ እኔ ምንም የምጎዳው ነገር የለም። ምክንያቱም እኔ አንድ ሙስሊም ሴት ነኝ። የማምነው በርዝቅና በርዝቅ ብቻ ነው። እንዳንቺ በመስገብገብ አላምንም። አብሽሪ። ግን አንድ የተናደድኩት ያናደደኝ ነገር ምንድን ነው? የአንቺ እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ፣ ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው? ያንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ። የሰው ቪዲዮ፣ የሰው እቃ ዘርፈሽ ነው፣ ውጭ ስላገኘሽው ብቻ ዘርፈሽ ነው የጫንሽው። እኔ በሚገርማችሁ ነገር ይሄ እቃ ትላንትና ማምሻ ነበረ። ዛሬ ወደ ልጭናቸው ትላንትና ማምሻ ነበረ ያስወጣሁትኝ ከመጋዘን ማለት ነው። እኔ ቀርጬ እንደሄድኩኝ ማንም መንገደኛ እኮ ፎቶ ያነሳል፣ ቪዲዮ እኮ ይቀርጻል። ማንም መንገደኛ ግን እኔ ያሰራሁት እቃ ነው ብለሽ እኔ ባሰራሁት ትዕዛዝ፣ እኔ በተቀበልኩት ዲዛይን ያንቺን እይታ ከፍ ለማድረግ፣ አንቺ ሚዲያ ላይ ተወዳጅነትና ታማኝነት ለማትረፍ የማታረጊው ጥረት የለም። ከዚህ በፊት የወሎ እንትኖች ብለሽ ነጋዴዎች በሙሉ ስራቸው መጥፎ እንደሆነና እቃቸው እንዳጣጣልሽ ሚዲያ ላይ የሚታወስ ነው። እኔ ያንንም አልተናገርኩም። ብዙ ነገር ይዣለሁ። እስካልደረሰችብኝ ብዬ ምንም ነገር ከመናገር ተቆጥቤያለሁ። ዛሬ ግን በራሴ በራሴ መጣሽብኝ። በራሴ ይሄ እኔ እቃ ያስቀመጥኩበት መጋዘን ነው። ልጁ እንጨት ቤት የሚሰራበት ቤት ከጎን አለ። እቃ የሚያስቀምጥበት መጋዘን ደግሞ ከጎን አለ። ይህ ውስጥ የምታዩት ይሄ ሁላ እቃ የኔ ትእዛዞች ናቸው። የኔና የናስር ትእዛዞች ናቸው። አሁን ይሄ አስቀድመን እያስወጣን ያለ ነው የናስር ትእዛዝ ነው። የኔ ትእዛዝ ደግሞ ከዚህ ቀጥሎ የሚወጣ ነው። ገና እየተሰራ ነው። ቀለም እየተቀባ ነው። Finishing ላይ ነው። ናስር ግን በጣም ስላጨናነቁት ለኢድም ብሎ ስለተቀበላቸው ለኢድም የብፌ እቃዎችም ሁሉም ነገር አጠቃልዬ ማስገባት ስላለብኝ እያስወጣው ነው። ግን እሷ ሄዳ ቀድማ እይታ ስላለሽ የተናገርሽው ሰው ጋር ስለሚደርስ ብቻ በዚህ ብቻ መመካት የለብሽም። ገባሽ? እኛ በሪዝቅ እናምናለን፣ በመስገብገብ አናምንም። የሰው ገንዘብ በመዝረፍ አናምንም። የሰውን ስራ በማጣጣል አናምንም። የኛ ስራ ብቻ ይታይልን፣ የኛ ብቻ እንደመጥ አንልም። ሁሉም እንዲያድግ ነው የምንፈልገው። ገባሽ? እኔ አልደረስኩብሽም፣ መቼም አልደርስብሽም። አሁን ላይ ግን በራሴ በራሴ መጣሽ፣ በጭንቅላቴ መጣሽ። እኔ ያሰራሁትን ትዕዛዝ፣ ወር ሙሉ የደከምኩበትን እቃ አንቺ ካሜራ ስላለሽ ብቻ፣ የሚዲያ ሰው ስለሆንሽ ብቻ የበላይነት ተሰምቶሽ ሄደሽ የእንትን የሰራውን ልጅ ሳታስፈቅጂ የማን እቃ ነው፣ የማን እቃ እንደሆነ ታውቂያለሽ። ልጇ ስትቀርጪ አላየሽም አይደል? እኔ ያሰራሁት እቃ እንደሆነ ስታውቂ ሄደሽ ቀርጸሽ የእኔ እቃ ነው። ደግሞ ትልቁ ውሸትሽ ዘይነብ እቃሽ እያደረሰ ነው፣ ዘይነብ አገና እንደዚህ ገለመኔ። የአገና አንድ እቃ የለውም። ይሄ የዳሎቻ፣ የጦራ፣ የአዲስ አበባ፣ የባህር ዳር ትእዛዞች ናቸው እነዚህ። ወደ የ15 ትእዛዝ ልጆች፣ የ15 ልጆች ትእዛዝ ነው። ግማሾቻቸው ቦታ ጠቦኝ አልተዘረጉም። በሚገርማችሁ ነገር ማለት ነው። ግን ስራሽ በጣም አናደደኝ። እኔ ባሰራሁት ስራ አንቺ ለመወደስ ፈለግሽ። አንቺ ደንበኛ ለማብዛት ለምን አትሰሪም? አንቺ እኮ ቡታጅራ ላይ አንድም ቀን አልጋ ሰርተሽ አታውቂም። አዲስ አበባ እኮ ነው አልጋ የምታሰሪው። አናቅም እንደኛ? ኤሌክትሮኒክስ እቃ እኮ ቡታጅራ ላይ መግዛት ትተሻል። ከአዲስ አበባ ነው የምታስመጪው። ከዛ የምታስመጪበት ትልቅ ምክንያት ደግሞ አንቺ አለሽ። ያ ምክንያት ደግሞ እኔም ሌሎችም የቡታጅራ ዩቲዩበሮች ያውቁታል። እኛ በሀቃችን ነው የምንሰራው እና እኛ አናጭበረብርም። እኛ በሰው ላይ ፈርቅ አንይዝም። ይሄ ብፌ እሺ፣ አንቺ ያሰረተሽው ከሆነ ስንት አሰራሽው? እኔ ዋጋውን አውቃለሁ። ዋጋውም ተናግሬ ነበረ ቪዲዮ ላይ። ለምን እንደዚህ መስገብገብ አስፈለገሽ? ሁሌ እኔ ብቻ ልደመጥ፣ ሁሌ የኔ ስራ ብቻ ይታይ፣ ሁሌ እኔ ነኝ ትልቅ፣ ሁሌ እኔ ነኝ የሚዲያ ሰው፣ ሁሌ የኔ ስራ ነው ጥሩ፣ ሁሌ የሰው ዕቃ እያጣጣልሽ፣ ሁሌ የሰው ንግድ እያበላሸሽ እስከ መቼ፣ እስከ መቼ ትሄጃለሽ? ይሄ ዓለም እኮ ከንቱ ናት። ይሄ ዓለም እኮ ጠፊ ናት። አንቺ ስትሄጂ መኪና የሆነ ነገር ተሆኖ ልትሞቺ ትችያለሽ። የሚሄደው እኮ አሁን የሰራሽው ስራ ነው ከአንቺ ጋር ወደ አኼራ የሚሄደው። ይሄ ልጅ እንግዲህ እዩት። ይሄ ለዚህ ልጅ ነበረ እኔ ከመጋዘን እቃው ያስወጣሁት። እሷ ቪዲዮ ላይ ይሄ ልጅ አለ። አያውቅም። ይሄ ሰራተኛ ነው። አሁን ይሄ የቤቱ ልጅ አይደለም፣ የቀን የተቀጠረ ሰራተኛ ነው። እቃው ማን ያሰራው ማን አያውቅም። ገባችሁ? ለህሊናሽ ስትይ መስራት አለብሽ። ለኔ የመጣ ርዝቅ ላንቺ አይሆንም። እኔ የግንባሬ ነው የሚበላው፣ የርዝቄ ነው የሚበላው። ገባሽ? እሷ እንደዚህ ናት፣ እሷ እቃ መጥፎ ነው፣ እኔ ጋኑ እኔ ላሰራላችሁ። ለምን እንደዛ መዋሸት አስፈለገሽ? ለምን መቀባጠር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ፣ እቃቸው ካልደረሰ አልደረሰም ነው። የኔ እቃ የደረሰ እቃ እቃችሁ ያውና እየደረሰ ነው፣ እያስጫንኩ ነው ገለመኔ ብለሽ ለምን ተመልካቾችሽን ትዋሻለሽ? ለምን ተሸነግኛለሽ? የሆነ ሰዓት ላይ እኮ እውነት ይወጣል። ሁሌ እውነት ተደብቃ እኮ አትኖርም። ምን አይነት ስራ እየሰራሽ እንደሆነ አውቃለሁ እኔ። ገባሽ? ግን መናገር አያስፈልገኝም። በቃ የሰው አይብ አላወጣም እኔ። ሲጀመር ይሄ የኔ ተግባር አይደለም፣ የአንዲት የሙስሊም ሴት ተግባር አይደለም። ሺ ጊዜ እኔ ያሰራሁትን እቃ፣ የኔ እቃ፣ የኔ ትዕዛዝ ቀርጸሽ አንቺ ሚዲያ ላይ ብትለቂ እኔ የኔ ትዕዛዝ፣ የኔ የግንባሬ የርዝቄ መቼም አይቋረጥም። አንቺ ግን በአንድ ትዕዛዝ፣ በዚህ ትዕዛዝ ብዙ ነገር አተረፍሽ። ብዙ ነገር። እኔና አንቺ የሚዲያው ተይው፣ የሚዲያው ተይው። በአንድ ከተማ ነው ያለነው፣ በአንድ አካባቢ ነው ያለነው።
ተገናኝተን ልንነጋገር እንችላለን። ስለዚህ ጉዳይ ግን ሚዲያ ላይ መውጣት ስላለበት ብዙ እንደዚህ እውነት የምትናገሪው አፍሽን እውነት መስሏቸው ላንቺ የሚቆረቁሩ ብዙ ሰዎች አሉ። ከዚህ በኋላ እኔ ምንም አልተናገርኩም እስካሁን። ከዚህ በኋላ ግን ምንም አይቀረኝም። እያንዳንዱን ነገር እናገራለሁ። ጀምሬዋለሁ እንጂ አልጨረስኩትም። ሺ ጊዜ የኔ ትዕዛዝ፣ ሺ ጊዜ ያሰራሁትን ትዕዛዝ የኔ ነው ብለሽ ቪዲዮ ቀርጸሽ ብትለቂ እንኳን እኔ ትዕዛዜ ሪዝቄ ከአላህ፣ የኔም ይሁን የናስር ሪዝቅ ከአላህ ነው። ይሄ የናስር ትዕዛዞች ነበሩ። በአጋጣሚ የኔዎቹ ግን አላለቁም። እሱ ሊያስጭን በመንገድ ሄዷል። እሱ የለም። እንደዛ ስታረግ ማለት ነው። እንግዲህ የእሷን ቪዲዮ አይተው አሁን ላይ የሚጨቀጩ የኛ እቃ የት አለ? የኔ የደረሰ እቃ ነው እሷ የጫነችው።